ምርምር ብዬ የማስበው አንድ ነገር አለኝ። ለምሳሌ ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ይጠጣ የሚለው
ይችላል። ያ
ጠጁን ነው።
እኔ አሁን ባለፈውም ሰው ጠይቃለሁ ያልኩ ወይን ጠጅ የሚባለው መጽሐፍ ቅዱስ ላይ ያለው የትኛው ወይን ጠጅ ነው የሚለውን መጠየቅ እፈልጋለሁ። እኔም ግን ድህነቱን ይረሳ ዘንድ ማለት
የራሴን ምርምር ልንገርህ ዝም ብዬ። ለምሳሌ እኔ ከሚደብረኝ እንደ እኔ አይደብረኝም ሁሉን ነገር፣ እኔ ኃጢአት ማድረግም አይደብረኝም፣ ማለት ይደብረኛል፣ ግን እንኳን ገባ።
ትልቅ አስተማሪ አመጣ። ልደትዬ welcome፣ እንኳን ደህና መጣ ወንድማችን። ቆንጆ ሰዓት ላይ መጣ።
እንደ እኔ እንደ ግሌ ሀሳብ ግን ልንገርህ የአሁኑን ድሃ ድህነቱን አሁን ለምሳሌ ወይን ያስተፈስህ ልበሰብ ይባል እና ወይን እንትን የሰውን ልብ ያስደስታል አይደለ የሚለው ትርጉሙ። እሱ ግን እኔ ጭራሽ መጠጥ ክርስትና ውስጥ የተከለከለ ነው ብዬ ነው እኔ የማምነው እንደ ሃይማኖተኛ። ምንም ግማሽ መጠጣት፣ ሁለት መጠጣት፣ ሶስት መጠጣት የሚባል ነገር አለ ብዬ አላምንም እንደ ግሌ። ለምን መሰለ? የወይን ጠጅ ተብሎ እኔ የወይን ግንድ ነኝ ይላል ክርስቶስ። ከእኔ የሚጠጣ ለዘላለም አይጠማም ይላል መጽሐፍ ቅዱሱ። ስለዚህ የወይን ግንድ እሱ ከሆነ ምሳሌዎች እዛ ላይ የተናገሩት ብዬ እኔ የምሰማው ለምሳሌ ወይን ያስተፈስህ ልበሰብ ማለት ወይን የተባለው የሚጠጣው ነገር የሰውን ልብ ያስደስታል የሚል አስተሳሰብ የለኝም። የወይን ግንድ እሱ ከሆነ ወይኑ ደግሞ ማን ነው? ቃሉን ነው። ቃሌን የሚጠጣ የሚመገብ ለዘላለም አይጠማም እንጂ ወይንም ይሄ ወይን ስለጠጣ ምናምን አይደለም ብዬ ነው። ወይን የሚባሉ ነገሮች እንዳለ መጽሐፍ ቅዱስ ላይ የሰፈሩት የወይኑ ግንድ ከኢየሱስ ክርስቶስ ጋር የተያያዙ እንጂ ከመጠጥ ጋር የተያያዙ ናቸው ብዬ እኔ አላምንም በራሴ።
Okay። ስለዚህ አንተ የምትለው በአንተ
አይደለም። ለምሳሌ ወይን ያስተፈስህ ልበሰብ የሚለው ዘፈን ከመጠጥ ጋር የሚገናኝ አይደለም። ወይን ግንዱ ኢየሱስ ክርስቶስ ከሆነ የወይን ግንዱ፣ ወይን ደግሞ ሌላው ነው፣ ፍሬው ነው አይደለም። ግንዱ እሱ ከሆነ ፍሬው ነው፣ የኢየሱስ ፍሬው ነው። ቃሉ ምኑ ምኑ
አልገባኝም። ቆይ ይቅርታ ግን በላይ አንዴ ሰላም ነው።
አለ። እንዴት ነው?
ላስረዳ። ልደትዬ እንኳን ደህና መጣ ወንድማችን። I'm happy ስላየው እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አደረሰ።
እንኳን አደረሰ።
ልደትዬ ምን መሰለህ እየተወያየን የነበረው መጽሐፍ ቅዱስ ላይ ወይን ጠጅ ያው አንድ ቃልም ጠቅሶልኛል በላይ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጎንጭ ይላል። ያኔ ከ40 ቀን 40 ጾም በኋላ ሰርጉ ላይ ኢየሱስ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ጠጅ ለወጠው ሰርጉ ላይ ገብተዋል። ያ ወይን ጠጅ የተባለው real like alcoholic ከአልኮል እንደዛ ይዘት ያለው አይነት vibe ነው አሁን ላይ እንደሚባለው ወይን ጠጅ ነው ወይስ ምንድን ነው የሚለውን ጥያቄ ሆኖብኝ እኔም ለዛ ነው ከሆነ ያው ወይን ጠጅ ጎንጭ ሲባል ይስከር ማለት ነው። በመጽሐፍ ቅዱሳዊ ሲፈታ በትክክል እንዴት ነው ልደትዬ?
መጽሐፍ ቅዱስ ላይ specifically ሰዎች መጠጥ እየጠጡ የስካር ሕይወትን እንዲለማመዱ የተጠቀሰ የመጽሐፍ ቅዱስ ጥቅስ የለም። ደስ የሚለው ኦርቶዶክሳዊነት በየትኛውም ቦታ ላይ መጠን ነው። ግን አሁን የተቸገረው ነገር ምንድን ነው? እንደ አጠቃላይ የክርስትናው vibe ሰዎች መጠጥን ይጠጡ ዘንድ መልካም አይደለም። በቃ በአጭሩ ስንቋጨው መጠጥ ለክርስቲያኖች የተሰጠ የተፈቀደ ነገር አይደለም። ባጭሩ ሰዎች ክርስቲያኖች እየጠጡ መጠጥን እየጠጡ በመጠጥ ሕይወት ውስጥ እንዲለማመዱ መጽሐፍ ቅዱስ አያዝም፣ ቤተክርስቲያንም አታዝም። በቃ አሁን ትልቁ ነገር እሱ ነው። ግን መጽሐፍ ቅዱስ ላይ ለምሳሌ ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጠጣ ተብሎ የተጻፈ የመጽሐፍ ቅዱስ ጥቅስ አለ። አሁን ያንን የመጽሐፍ ቅዱስ ጥቅስ ይዘን መላው ኢትዮጵያ ሕዝብ እኛ ራሳችን ድህነት ያጠቃን ሰዎች እና እያነሳን እንገልብጥ ማለት ግን አይደለም። እያነሳን መጠጥ እንጠጣ ማለት አይደለም። ድሃ ድህነቱን ይረሳ ዘንድ ወይን ጠጅ ይጠጣ ተብሎ የተነገረው ይህ ምሳሌያዊ አነጋገር ሰው በተቸገረ ሰዓት ላይ የወይን ግንድ ነኝ አለ፣ ገበሬውም አባቴ ነው አለ። ስለዚህ ሰዎች ካለባቸው መንፈሳዊ ድህነት እንዲወጡ ምግብ የተባለውን የእግዚአብሔር ቃል ይመገቡ ነው። ለምሳሌ እኛ ብዙዎቻችን ድሆች ነን በእግዚአብሔር ቃል የበለጸግን ልንመስል እንችላለን። የእግዚአብሔር ቃል ደግሞ ወተት ነው፣ ምግብም ነው። ከወይንም በላይ ደግሞ የጣፈጠ ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ከዚች ሰዓት ጀምሮ እስክመጣ ድረስ ይህንን ወይን ጠጅ ከእናንተ ጋር አልጠጣም አለ ጌታ ብሎ።
ሲናገር እየተናገረ ያለው ዳግመኛ እስከምሰበስባችሁ ድረስ ይህንን አላደርግም ነው ይላል። ዳግመኛ በዳግም ምጽአት መጥቼ እናንተን እስካገኛችሁ፣ ከእናንተ ጋር እስክሰባሰብ ድረስ። እንደዚህ ስል ግን፣ እንደዚህ ስናገር ግን መጽሐፍ ቅዱስ ላይ
ክፉ ነገር አልናገርም።
ናቲ ቆይ ናቲ አንዴ፣ መጽሐፍ ቅዱስ ላይ ግን ያሉ ታሪኮች ሰዎች ሲጠጡ ሲሰክሩም ተመልክተናል። ለምሳሌ አንዳንድ ሰው ማስተዋል ያልቻለው ነገር መሰለህ፣ መጽሐፍ ቅዱስ ላይ የተጻፈውን እያንዳንዱን ነገር፣ መጽሐፍ ቅዱስ ላይ ክፉም ነገር ተጽፏል፣ መልካሙም ነገር ተጽፏል። ሁሉንም እንተገብረዋለን ማለት አይደለም። በመጥፎ የተጻፉ ሰዎች አሉ። ከመጥፎ ታሪካቸው እንማራለን እንጂ ተመሳሳይ ታሪካቸውን አንደግምም። ለምሳሌ ኖህ ጠጥቶ ሰክሯል። አሁን ያንን አንደግሞም። ያን ታሪካውን ገና ለገና መጽሐፍ ቅዱስ ላይ ነው የተጠቀሰው ብለን ያንን ታሪካውን አንደግሞም። ዳዊትም ሆነ ሰለሞን፣ especially ንጉስ ሰለሞን ብዙ ሚስቶች ነበሩት። ያንን ታሪክ ስለተጻፈልን እንማርበታለን እንጂ አንደግሞም። እንደውም ሐዋርያው ጴጥሮስ የትኛው የመጽሐፍ ቅዱስ ክፍል ላይ እንደሆነ አላስታውስም እንጂ በመጠጥና በተለያየ አይነት በስካር ያሳለፋችሁት ዘመናችሁ ጭራሽ ይብቃችሁ ብሎ ነው የተናገረው። ስለዚህ ሰው ወደ ክርስትና ስለ መብል፣ ስለ መጠጥ፣ ስለተለያየ ነገር አለ የሚመጣው የሚሰበሰበው። የነገውን በዓል ትልቁ ዓላማው target ኡ ሲችሉ ተሰብስበው ስጋው ደግሞ እንዲቀበሉ ነበር። ወይን የተባለ የክርስቶስ ህብስት የተባለ የክርስቶስን ስጋ ሰዎች ቢበሉ ቢጠጡ እጅግ የተወደደ ነው እንጂ ይህንን ምክንያት አድርገን እየጠጣን እየሰከርን ከክርስትና ሕይወት ውጭ የሆነ ተግባራታችን እንድንፈጽም ቤተክርስቲያን አታለማምድም። እዚህ ላይ ያልተሰሩ ስራዎች ካለ የእኛ ድርሻ ሊሆን ይችላል። ቤተክርስቲያን እያንዳንዱ ቦታዎች ላይ ማለት ነው መናገር ይኖርባታል። እኛም ልጆቿ ደግሞ ድምጿን ማስተጋባት አለብን። ለውጥ ከራስ ይጀምራል። እኔ ጠጪ ከሆንኩኝ ማቆም አለብኝ ማለት ነው።
Thank you። እንግዲህ እኔ አሁን አንተ የሰበከውን እኔ ሌላ ቦታ ሲሰበክም ሰምቼ አላውቅም። ለምሳሌ ስለ ወይንም ስለ መጠጥም አንድ ሁለት ይፈቀዳል ምናምን፣ ይሄ ወይን ያስተፈስ የሚባለውን ምናምን። ከዛ የዛሬ ስንት ጊዜ ነው የኢየሱስ ክርስቶስ የወይኑ ግንድ እኔ ነኝ የሚል ጥቅስ የሆነ ስብከት ላይ ሰማሁ ማለት ነው። እሱን ከሰማሁ በኋላ ለምሳሌ ቤተክርስቲያን ውስጥ ስጋው ደሙ ተብሎ ደሙ የሚሰጠው ምንድን ነው?
ወይ
ልክ እንደዛ ነው። እና ከወይን ጋር የተያያዘ ነገር እንዳለ ከክርስቶስ ጋር ከቃሉ ጋር ነው የሚያያዙ። ስለዚህ ያ ሆኖ የሆነ ዘፈን ወጣ፣ ወይን ያስተፈስ ልበሰብ የሚል ዘፈን ወጣ። የጎሳዬ ይመስለኛል። ግን ሳወጣው ከመጠጡ ጋር የሚገናኝ አይደለም። ይሄ ወይን የተባለ እንዳለ መጽሐፍ ቅዱስ ላይ የተጻፈው ጠቅላላ ከቃሉ ጋር ከክርስቶስ ጋር የሚገናኝ ነው። ወይኑ እሱ ከሆነ ግንዱ እሱ ነው፣ ፍሬዎቹ ናቸው። የወይን ጠጅ የተባለው ሂድና ጠጣ አይደለም። አሁን እንትን ላይ ራሱ ምሳሌ ነው ብዬ ራስ ያስባል። ይሄ በቃና ዘገሊላ ተገኝቶ ውሃን ወደ ወይን ጠጅ ቀየረው ይላል አይደል? ግን ደግሞ የተቀየረው ደግሞ ከመጀመሪያው ከነበረው የተሻለ ነው። የተሻለ ጣዕም የነበረ ነው። ሰዎችን በዛ ቦታ ሆነው ሌላ ቦታ በፊት ያልተሻለውን እንትን የተሻለውን አምጥቶ በኋላ ቅራሪውን ነገር ይሰጣሉ። እናንተ ጋር ደግሞ እንዴት ነው መጀመሪያ ቅራሪውን ከዛ በኋላ የተሻለውን አመጣቸው አይነት ነገር አለ። እንደዛ ቃሉን ቃል በቃል አላውቀውም። ያ ሲባል እዛ ቦታ ላይ ራሱ የተቀየረው በቃሉ ነው፣ በቃሉ የተገኘ ህይወትን ነው እንጂ እኔ ቀጥታ የሚጠጣውን ነገር አድርጌ እኔ አላስብም ነው የምልህ በራሴ ሀሳብ ማለት ነው።
ሰርግ ነበር፣ ፕሮግራሙ ላይ ሰርግ ነበረ። ፕሮግራሙ ላይ ሰው እኔ የሚጠጣው ነው ብዬ ነው የማስበው።
እኔ የራሴን አስተሳሰብ ነው የምልህ። ስለ የተሻለ የሚጣፍጥ ነገር የሚጣፍጥ ጠጅ ሲባል
እሱ ጋር እኔ ላስረዳችኋል። ጥቅሱን እናውጣው።
የሚያሰክር ነገር ነው የፈጠረው ብዬ አይደለም እኔ የማስበው። ይሄ መንፈሳዊ እንደ ቃሉ ነው እኔ የማስበው። እዛ ቦታም የተደረገው የመጀመሪያ የኢየሱስ ክርስቶስ ተአምር በመጽሐፍ ቅዱስ ውስጥ እሱ ራሱ ተአምሩ ቃሉ ነው ብዬ ነው እኔ የማስበው።
እንደዚህ ይላል። ጥቅሱን እያነበብን ብንወያይበት አይሻልም?
በጣም ደስ ይለኛል።
ለምሳሌ በመጀመሪያ ደረጃ ቅድም ከተነሳው ጀምሮ ምንድን ነው የሚለው? ከቁጥር 15 ላይ እውነተኛ የወይን ግንድ እኔ ነኝ ይላል። እውነተኛ የወይን ግንድ፣ ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል።
የወይን ግንድ ተብሎ እዚህ ጋር ክርስቶስ በምሳሌነት ተቀምጧል። የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ እና ቅርንጫፎቹ ደግሞ እኛ ነን። ወይኑ ዋናው ሕይወትን የምናገኝበት ክርስቶስ ነው። እንግዲህ ግንዱ ባይኖር ቅርንጫፎች እንደማይኖሩት ሁሉ፣ ግንዱ ባይኖር ቅርንጫፎቹ እንደማይኖሩት ሁሉ እኛም ክርስቶስ ኢየሱስ ከሌለ እኛ ባዶዎች ነን ማለት ነው። ስለዚህ ይሄኛው ክፍል ስለሚጠጣ ነገር ሳይሆን እያወራ ያለው ሕይወት ክርስቶስ እኔ ነኝ፣ በእኔ እስከሆናችሁ ድረስ እናንተ ፍሬ ታፈራላችሁ፣ ገበሬውም የሚያሳድጋችሁ ደግሞ አባቴ ነው እያለ እየነገረን። የዮሐንስ ወንጌል ላይ ግን ያለው፣ የዮሐንስ ወንጌል ላይ ግን of course እዛ ክፍል ላይ literally ወይን ተብሎ የተነገረው of course ወይን ነበረ እዛ ክፍል ላይ። ያ ክፍል ስለ ወይን ይናገራል። ማብራሪያ ደግሞ አለው። አንዱ የመጽሐፍ ቅዱስ ክፍል በአንድ ቦታ ብቻ የሚተረጎም ሳይሆን እዛ ክፍል ላይ ያለው ከሁለት ከሶስት በላይ የሆኑ ትርጉሞችን የያዘ ነው። ሰርግ ነው ቦታው ላይ ነበር። ምንድን ነው የሚለው? በሶስተኛውም ቀን በቃና ዘገሊላ ሰርግ ነበር ይላል። የኢየሱስም እናት በዚያ ነበረች። ክርስቶስ ገና ክርስቶስ የተገኘበት ቦታ ራሱ ሰርግ ላይ ነው። ከዛ ኢየሱስም ደግሞ ከደቀ መዛሙርቱ ጋር ወደ ሰርጉ ታደመ ይላል። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም። እዚህ ጋር ያለቀው የእውነትም እየጠጡት የነበረው የወይን ጠጅ ነው ያለቀው። በእስራኤላውያን ዘንድ ትልቁ መጠጣቸው የወይን ጠጅ ነው። ከድሮም ታሪካቸው ስንመለከት ሌላ ነገር አያውቁም። አባታቸው ኖህም ሌሎቹም እነ ዳዊትም ንጉስ ዳዊትም በቤተ መንግስቱ ውስጥም ሲቀርብ የነበረው እንደ መስዋዕትም መልከ ጼዴቅ በዚህ በኦሪት ዘፍጥረት ላይ ሲያቀርብ ለመልከ ጼዴቅ አብርሃም ሲያቀርብ የነበረው ወይን ጠጅ ነው። በሰርጉ ላይ የነበረው ወይን ጠጅ ነው። ግን ወይን ጠጁ አለቀባቸው። ከዛም በኋላ ጌታ ኢየሱስ ክርስቶስ ወይኑን ካለቀ በኋላ ያን ወይን ጠጅ እኮ አለቀባቸው ስትል አንቺ ሴት ከአንቺ ጋር ምን አለኝ አለ። ቀጠል ብሎ ምንድን ነው ያለው? ኢየሱስም ጋኖቹን ውሃ ሙሏቸዋል። ምንድን ነው ሙሏቸው ያለው? ውሃ። ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሙሏቸው አለ። እስከ አፋቸው ሞሏቸው አለ። አሁን ቀድታችሁ ለአሳዳሪው ስጡት አላቸው አለ። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ስለዚህ እነዚህ ሰዎች የምርም መጀመሪያ ሲጠጡ የነበሩት ወይን ነው። ግን መጀመሪያ ላይ የቀረበው ወይን ግን መልካም ወይን አለ። ክርስቶስ ውሃውን እዛ ሰርግ ላይ የነበረውን ውሃውን ወደ ወይን ቀይሮ ሰጣቸው። ሁለተኛው የመጣ ወይን ግን ከመጀመሪያው በእጅጉ የተለየ ነው። እዛ ጋር መተላለፍ የተፈለገው ዋነኛው ጉዳይ ስለመጠጥና ስላለመጠጣት አይደለም። የወንጌሉ ክፍል ዋነኛው ዓላማ ለመተላለፍ የተፈለገው ክርስቶስ ዓለምን የሚያጣፍጠው ወይን እኔ ነኝ ሲላቸው ነው። የዓለምን ኃጢአት የማስወግደው እኔ ነኝ፣ በኃጢአት የቆሸሸ የደከመ ማንነታችሁን የማጣፍጠው እኔ ነኝ። አንድ ሁለተኛ ትልቁ እያስተላለፈ ያለው ደግሞ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን እያሳያቸው ነው። እንደ ሰው ሰርጉ ላይ ቢታደምም እንደ አምላክ ደግሞ ትልቅ ተአምራትን አሳይቷቸው እንደ ማንኛውም ሰው እንደ ፍጹም ሰውነቱ ሰርጉ ላይ ተገኝቷል። እንደ አምላክነቱ ደግሞ ውሃውን ወደ ምን ቀይሮታል? ወደ ወይንነት ቀይሮታል። ወይን ደግሞ በባህሪው ቀይ ነው አይደለ? በእኔ የሚያምኑት ደግሞ የእኔን ደም ሲጠጡ ሕይወትን ያገኛሉም ሲል ነው አስቀድሞ እየነገራቸው ያለው። በመስቀል ላይ በመሰዋት ለብዙዎች የማፈሰው የአዲስ ኪዳን ደሜ ይህ ነው እንዳለ ማቴዎስ ወንጌል 26:26 ላይ ያንን ምልክት ሲሰጣቸው ነው። ግን ሰርጉ ላይ of course ወይን ነበር። ክርስቶስ ወደ ወይን የቀየረው፣ ወደ ወይን ነው የቀየረው። Okay፣ እሺ።
እሺ ልጠይቅህ እዚሁ ላይ ነው። ይሄ እንግዲህ አንተ የምታውቀውን የምታስተምረኝ፣ እኔ እንትን ሃይማኖት ላይ ቆይቻለሁ። እንትን ከወጣሁና የራሴን ምልከታ ነው አሁንም የምነግርህ፣ እንደ ስህተት እንዳትወስድብኝ። እኔ የምገነዘበውን ነገር በራስ አረዳድ እንድታስረዳኝ ነው። ለምሳሌ እዛ ቦታ ተገኘና አሁን ያነበብከው ጥቅስ ላይ ይህንንም እንትን የሚል አለ መሰለኝ፣ የመጀመሪያው ተአምሩ ሆነ አይደለ? በመጽሐፍ ቅዱስ ውስጥ ነው የመጀመሪያ ተአምሩ እንደዛ ነው አይደል?
ይሄ
ስለዚህ አሁን ለምሳሌ ውዳሴ ማርያም ላይ የሐሙስ ይሁን የዓርብ የሮብ ይሁን አላውቅም፣ እንደ ሰርግ ቤት ድንኳን ነውር የሌለብሽ ይላታል ማርያምን አይደል? እንደ ሰርግ ቤት እንደ ነውር ቦታ ነው የሚታየው አይመስልህም? ነው ይላል። እኔ ተሳስቼ ነው?
እንደ ሰርግ ቤት እንትን ጉድፍ የሌለብሽ ይላታል ማርያምን ማለት ነው።
ነውር የሌለብሽ ይላታል።
አዎ። ስለዚህ እዛ የተገኘበት ቦታ ነውር የሆነ ቦታ ነው። ሰርግ ቤት ነው አይደለ? እዛ ሰርግ ቤት ተገኘ። እሱ የመጀመሪያ ተአምሩን ያደረገበት ቦታ ነው። እዛ ጋር ጋኑን ውሃ ሙሉታል። ጋኑን ውሃ ሙሉት ማለት የመጀመሪያ ወይን አልቆ ነበር። በሰው የተሰራ የሰው ስብከት፣ የሰው እንትን፣ የሰው ነገር ሁሉ፣ የሰው ቃል ሁሉ እዛ ሰርግ ቤት ውስጥ አልቆ ነበር። ከዛስ ጋኑን ውሃ ሙሉት ማለት ጋን ባዶ ነገር ነው አይደለ? እኔ ነኝ ያ ጋን፣ እኔ ነኝ ያ ጋን ውሃ ሙሉት የተባልኩት እኔ ነኝ። የእኔን ጣዕም ነው የቀየረው። ገባ? እዛ ውስጥ እኔ የምረዳው ጋኑን ውሃ ሙሉት ወደሚያሰክር ነገር ወደ ወይን እሱን ለወጠው ብዬ እኔ እንደ ግለሰብ እንደ ራሴ የማስበው እኔ ባዶ ጋን ነኝ ማለት ነው። እዛ ቦታ መጀመሪያ በሰው ስብከት ውስጥ በሰው ነገር ውስጥ እሱ ነገር አለቀ፣ ሰው የሰራው። ከዛስ የተሻለ ጣዕም ያለው እኔ ባዶ ጋን ነኝ፣ ውሃ ሙሉት ተባለ። ከዛም ትክክለኛው ጣዕም ወይንም ቃሉ ትክክለኛው ህይወት እኔ ውስጥ ተሞላብኝ ማለት ነው። እኔ የምረዳው በዛ ውስጥ ነው። ያንተን አረዳድ ስጠኝ። እኔ ግን አመለካከቴ እንደዚህ ነው።
በዚህ በጣም ደስ የሚል አረዳድ ነው ይሄ። Honestly speaking እያወራን ያለ ነው በጣም በቅንነት ነው ብዬ ስላሰብኩ ነው አይደል እየተነጋገርን ያለ ነው።
አዎ፣ እኔ አይ እንትን ነው አንተን የምነግረኝን እኔ አምናለሁ። ገባ? ለምን እኔ አሁን እንደዚህ የቤተ ክርስቲያን አስተምሮት ነው ብዬ እኔ አልነግርህም። የራሴን አረዳድ ነው ከወይን ጋር እኔ ያለኝን አረዳድ።
አሁን ባዶ የነበረውን ህይወታችንን እግዚአብሔር በአዲሱ ወይን ሲሞላው ያረጀው ማንነታችን በአዲስ ማንነት መቀየሩን ለምሳሌ በዚህ በሮሜ መልእክት ምዕራፍ 6 ከቁጥር 4 ላይ እንደዚህ ይላል፣ የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። ምን ያለን? የተጠመቅን ሁላችን ከክርስቶስ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን? ሞትን በሚመስል ሕይወት ከእሱ ጋር አንድ እንደሆንን ትንሣኤውን በሚመስል ትንሣኤ ከእሱ ጋር እንተባበራለን። በአዲስ ሕይወት እንድንመላለስ ነው የተጠመቅነው አለ ከሞቱ ጋር። በምን ሕይወት እንድንመላለስ? በአዲስ ሕይወት እንድንመላለስ። ስለዚህ የመጀመሪያው ማንነታችን ምናልባት በስካር በረከሰ ማንነት የነበረው ያለቀ ባዶ ነበረ። ውሃ ተሞላብን። Okay፣ ምንድነው የተሞላብን? አስቀድሞ ውሃ ነው የተሞላብን። ስለዚህ የውሃው መሞላት የጥምቀት ምሳሌ መሆን ይችላል፣ ለአዲስ ማንነት በር መክፈቻ። ከዛ ደግሞ እንደ አዲስ ሰው የሰጠው ሳይሆን አምላክ የሰጠውን መቀበላችን ደግሞ ከሰማይ የወረድኩት የሕይወት እንጀራ እኔ ነኝ፣ ከእኔ ደሜን የሚጠጣ ስጋዬን የሚበላ የዘላለም ሕይወት አለው ብሎ ጌታ እንደተናገር ከዚህም ትርጉም ጋር አያይዘን መናገር እንችላለን። ስለዚህ አዎ ባዶ የነበረው መናኛ የማይረባው ወይ ብዙዎቹ ሲጣሉበት ወይም ደግሞ ሲጠጡት የነበረው ያንን አሳለፈና ክርስቶስ አዲስን ነገር ሰጣቸው። ስለዚህ በአሮጌው ኪዳን የነበረውን ክርስቶስ በአዲሱ ኪዳን ተካው። የማይጣፍጠውን በሚጣፍጠው ተካው። ባዶነታችንን በውሃ አጥቦ አዲስ ወይንን ጨመረበት። ስለዚህ በእንደዚህ አይነት መረዳት እንችላለን። እንግዲህ in general በመጠጥ ዙሪያ ላይ ማንኛው ሲጀመር ጳውሎስ እኮ ብሎ ነው የሚናገረው፣ እናንተ ስለመብላት ስለመጠጣት ታወራላችሁ ገና አስቀድማችሁ። ምን አይነት ደካማነትስ ነው? አስቀድሞ ሰው እንዴት መጠጥ ይቻላል አይቻልም የሚል ጥያቄ ውስጥ ይገባል። እንዴ ክርስቶስን የመሰለ የህይወት ምግብ የህይወት መጠጥ እያለ አስበው፣ ክርስቶስን የመሰለ የህይወት ምግብ ክርስቶስን የመሰለ የህይወት መጠጥ እያለ ስለ ምድራዊ መጠጥ ትከራከራለህ? ራሱ እንኳን እሱን አይደለም ምግብንስ መተው ካለብህ ለክርስቶስ ስትል አትተውም ወይ? ተፈቅዶልህ የምትበላውን እንጀራ እንኳን አይደለም የሚያሰክረውን ነገር እና ማለት። ስለዚህ awareness ችግር ካለ of course ቤተክርስቲያን በዚህ ዙሪያ ላይ አብዛኞቿ ልጆቿ መናገር ይኖርባታል። እውነት ነው። ከመጠጥ ጋር ተያይዞ ቤተክርስቲያን ልክ በቃ በአዋጅ ተናግራ ጠጡ ያለች ይመስል ወይ ደግሞ ሁለት ተፈቅዷል ተብሎ የተነገረውን ንግግር ሰዎች እየሰሙ ያንን ነገር እየያዙ በሌላ ነገር እየተረጎሙ ወደ ክርስቶስ የፈጠራቸው ነገር of course ረከሰ የተባለ ነገር መጽሐፍ ቅዱስ ላይ ግን ደግሞ ሁሉም ይጠቅማል ማለት ደግሞ አይደለም። ስለዚህ ሕሊና አለ፣ የተጠራ ነው ለመንፈሳዊ ሕይወት ነው። ጥያቄያችን የመጠጥ ጥያቄ እንዲመለስልን አለ ወደ ቤተክርስቲያን የመጣ ነው። አባቶቻችንንም እንደዚህ አይነት ጥያቄዎች እየጠየቅን ማናገሩ በራሱ አግባብ አይደለም። እንደኔ suggest የማደርገው መጠጥ የምትጠጣበት ዓላማ ራሱ ምንድን ነው? አስቀድመን ራስን ስለመግዛት በመንፈሳዊ ሕይወት ስለማደግ ብናወራና ራሳችንን እየገዛን ወደ ክርስቶስ ፍቅር ካደግን I hope እሱን ነገር ልናሸንፍ እንችላለን። Maybe ደግሞ ስንጠጣ እንደተባለው እኔ I don't mind አሁን የሆነ ሰው የሆነ ቦታ ላይ ቁጭ ብሎ ጠጥቶ ተነስቶ ወደ ቤቱ ገባ። የሆነ ራሱን control አድርጎ ጠጥቶ ወደ ቤቱ ገባ። ከሰዎች ጋር ከመጠጥ ጋር ተያይዞ ሊመጡ የሚችሉትን ነገሮችን avoid አድርገው ከስካር ጋር ሊመጡ የሚችሉትን፣ ከተለያየ አይነት ነገር ጋር ሊመጡ የሚችሉትን ነገር ትቶ በሰላም ወደ ቤቱ ገብቶ የስካር መንፈስ ውስጥ ሳይገባ፣ ከሰዎች ጋር ሳይጣላ፣ በጣም ብዙ ውድቀቶች ውስጥ ሳይደርስ፣ ከመንፈሳዊ ሕይወቱን degrade ሳያደርግ ሰው ብመለከት እኔ ያን ሰው personally judge አላረገውም መጠጣት
Okay፣ እሺ፣ አመሰግናለሁ። በቃ